السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ የአርበዒን ነወዊያ ክፍል 12 ትምህርት ይሆናል ማለት ነው። ዛሬ ኢንሻአላህ ከ22ኛው ሐዲት ነው የምንጀምረው።
وعن أبي عبد الله جابر بن عبد الله الأنصاري رضي الله عنهما أن رجلا سأل رسول الله صلى الله عليه وسلم فقال: أرأيت إذا صليت المكتوبات وصمت رمضان وأحللت الحلال وحرمت الحرام ولم أزد على ذلك شيئا أأدخل الجنة؟ قال: نعم. رواه مسلم.
عن أبي عبد الله የአብደላህ አባት በመባል የሚታወቁት ጃቢር፣ የእሳቸው ስም ደግሞ ምንድን ነው? ጃቢር ነው። ኢብን አብድላህ፣ ጃቢር ደግሞ የማን ልጅ ናቸው? የአብደላህ ልጅ ናቸው። አልአንሷሪ የመዲና ሰው ናቸው። ደግሞ አንሷሪይ ናቸው። رضي الله عنهما አላሁ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸውና ጃቢርም አባታቸውም ምንድናቸው ማለት ነው? ሁለቱም ሶሃባዎች ናቸው። أن رجلا አንድ ሰው سأل رسول الله صلى الله عليه وسلم፣ سأل ጠየቀ፣ رسول الله የአላህ መልእክተኛን صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ጠየቃቸው። فقال እንዲህም አላቸው፣ أرأيت እስቲ ንገረኝ አላቸው፣ إذا صليت المكتوبات ግዴታ የተደረገብኝን ሰላቶች ከሰገድኩ፣ ፈርድ ሰላቶችን ከሰገድኩ፣ وصمت رمضان ረመዳንን ደግሞ ከጾምኩ፣ وأحللت الحلال ሐላልን ደግሞ ሐላል ነው ካልኩ፣ وحرمت الحرام ሐራምን ደግሞ ሐራም ነው ካልኩ፣ ولم أزد على ذلك شيئا ولم أزد ካልጨመርኩኝ፣ على ذلك በዚህም ላይ شيئا አንድንም ነገር ባልጨምር፣ ከላይ ያሉትን በተጠቀሱት ላይ ምንም ነገር ሌላ ባልጨምር፣ أأدخل እገባለሁን፣ الجنة ጀነት እገባለሁን አላቸው። قال የአላህ መልእክተኛ ደግሞ አሉ፣ نعم አዎን ትገባለህ አሉት። رواه مسلم ኢማሙ ሙስሊም ዘግበውታል ማለት ነው። ኢንሻአላህ ሐዲቱን እስቲ በሰፊው እንየው። أن رجلا አንድ ሰው سأل رسول الله صلى الله عليه وسلم የአላህ መልእክተኛን ጠየቃቸው። እንግዲህ ከዚህ ምን እንይዛለን? የዲኑን ጉዳይ ማንም ሰው ወደ ሃይማኖቱ እውቀት ባለቤቶች አስጠግቶ ሊጠይቅ ይገባዋል ማለት ነው። ታማኝ የሆኑ ሱናን ያነገቡ በሱና ላይ የጸኑ ዑለማዎችን ሊጠይቅ ይገባዋል። ፈላህ ነጃ መውጣት ከፈለገ፣ ከችግሮች መውጣት ከፈለገና ጌታውን በስነ ስርዓት ማምለክ ከፈለገ ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለምን ጠየቀ። እሳቸው ስለነበሩ በዛ ሰዓት ብቸኛው አላህን ከማንም በላይ አዋቂው። ከዛ በኋላ እሳቸው ከሄዱ በኋላ በተራው እንደዚሁ ሲጠየቁ የነበሩ የእውቀት ባለቤቶች አሉ ማለት ነው። እስከ ዘመናችን ድረስ ቁጥራቸው ቢቀንስም አላህ ያቆይልን ዑለማዎች አሉ ማለት ነው፣ ታማኝ ዑለማዎች። አረአይተ አላቸው፣ እስቲ ንገሩኝ አላቸው። ኢዛ ሰለይቱ ከሰገድኩኝ፣ አልመክቱባት ግዴታ የተደረገብኝን ሰላቶች ከሰገድኩኝ አለ። እንግዲህ ይሄ ከምን በኋላ ነው ማለት ነው? ይሄ ሰውዬ ሸሃደተይንን አሟልቷል፣ እዚህ ጋር ባይጠቀስም ማለት ነው። ምክንያቱም መሰረቱ ባለበት ነገር ላይ ነው ሌላ ፈራኢዶችን እየጠየቀ ያለው። መሰረቱን አሟልቷል። ሸሃደቱ አላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህን አሟልቷል፣ የመጀመሪያውን አርካን። ከዛ እስቲ ንገሩኝ አላቸው። ኢዛ ሰለይቱ ከሰገድኩኝ፣ አልመክቱባት ግዴታ የተደረጉብኝን በቀንና በሌሊት ውስጥ በማንኛውም ሰው ላይ በታመመም በጤነኛም አገር ባለም ከአገር በወጣም ሰው ላይ አምስት ወቅት ሰላት ግዴታ ተደርጎበታል። አፈጻጸሙ ይለያያል። የታመመ ሰው ለምሳሌ ተኝቶ ሊሰግድ ይችላል፣ ሰላቱ ግን አይቀርም። ከሀገር ውጭ ያለ ሰው ዙሁርና አሱርን ጀምዕ አድርጎ ረካዓተይናቸውን ቀንሶ ቀስር አድርጎ አራት የነበሩትን ሁለት ሁለት አድርጎ አራት አራት የነበረውን ዙሁርም በወቅቱ አሱርም በወቅቱ የሚሰገድ የነበረውን ዙሁርን ሁለት ያደርግና አሱርንም ሁለት አድርጎ ወደ ዙሁር ወቅት ማምጣት ይፈቀድለታል። ሆነም ቀረ ግን ግዴታ በግዴታነቱ ይኸው أرأيت እስቲ ንገሩኝ፣ إذا صليت ከሰገድኩኝ المكتوبات ግዴታ የተደረገብኝን፣ وصمت رمضان ግዴታ የተደረገውን የረመዳን ጾም ደግሞ ብጾም፣ وأحللت الحلال ሐላልን ሐላል ካደረግኩኝ ሐላል ነው ብል፣ እንግዲህ ሁሉንም ሐላሎች ሐላል ነው ይላል ማለት ነው። አላህ ሐላል ያደረገውን ሐራም ነው ማለት ወንጀል ነው፣ ከከባባድ ወንጀሎች ውስጥ ነው።
አላህ ሐራም ያደረገውንም ሐላል ነው ማለት ልክ እንደዚሁ ወንጀል ነው ማለት ነው። ስለዚህ ሐላል የሆነውን ሐላል ካደረግኩኝ ከሰራሁበትም ጭምር ማለት ነው። ወሐረምቱል ሐራም ሐራም የሆነውን ደግሞ እርም የተደረገውን ነገር እርም ነው ካልኩኝ፣ ከተከለከልኩ፣ ከተጠነቀቅኩ፣ ወለም አዚድ ዐላ ዛሊከ ሸይአ በዚህም ላይ ምንንም ባልጨምር፣ አአድኹሉል ጀና ጀነት እገባለሁና አላቸው። ቃል አዎ ነዓም ትገባለህ አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ሐራም በሚባለው አላህ የጠላውን ሁሉ ይጠነቀቃል። ሐላል በሚባለው አላህ ያዘዘውን ሁሉ ይሰራል። ስለዚህ እዚህ ጋር እንደ sample የተቀመጡት አሁን እዚህ ጋር ምንድነው ፈርድ ስራን ብቻ አላህ ግዴታ ያደረገውን ብቻ ራሱ ማለት ነው ሰርቶ አንድ ሰው፣ ምክንያቱም ስራ ምንድነው ማለት ነው ሰበብ ነው ጀነት ለመግባት። ስራ ይመዘናል፣ የሰው ልጅ ይመዘናል። በሚመዘንበት ሰዓት ምን ያስፈልገዋል ማለት ነው? ያንን ስራ በስነ ስርዓቱ ከፈጸመ፣ ግዴታውን ካሟላ፣ ወይንም ደግሞ ሱናዎችን እንኳን ጭማሪ ነገሮችን ትርፍ ነገሮች ባይሰራ እንኳን ጀነት ሊገባ ይችላል። ስለዚህ ዛሬስ ምን እንበላቸው? ሰላትን ማይሰግዱ ሰዎች አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህን ፍሩ። ዲን ገር ነው ሲባል አላህ ዋጂብ ግዴታ ያደረገውን ባለመስራት አይደለም። ስራ እንሰራለን፣ እዝነቱን እንከጅላለን፣ ቁጣውን እንፈራለን፣ ውድድ አድርገን እሱን እናመልካለን። ባላህ እዝነት ጀነት መግባት ይቻላል ማለት ነው። ግዴታ ግን ግዴታ ነው፣ መፈጸም አለበት። ከሐዲሱ የሚወሰዱ ቁም ነገሮች፣ ሶሃባዎች ወደ ጀነት የሚያደርሱ መንገዶችን ለማወቅ ያተኩሩ እንደነበር፣ አስተማሪ ትምህርት ከመስጠቱ በፊት የሚያውቀውን ሁሉ በመናገር እንዳያስበረግግ የተማሪውን የግንዛቤ መጠን ሊለይ እንደሚገባና እውቀቱን ያገናዘበ ትምህርትም ሊያስጨብጥ እንደሚገባ፣ ሰላትና ጾም ያላቸው ደረጃ እጅግ የላቀ እንደሆነ፣ በግዴታ ድንጋጌዎች ላይ መገደብና ከተከለከሉ ነገሮች መራቅ ትርፍ ኢባዳ እንኳን ባይኖር ጀነት ለመግባት በቂ እንደሆነ፣ ኢስላም ገርና ቀላል ሃይማኖት እንደሆነ ከሐዲቱ እንማራለን ማለት ነው። 23ኛ ሐዲስ።
وعن أبي مالك الحارث بن الحارث الأشعري رضي الله عنه قال: قال رسول الله صلى الله عليه وسلم: الطهور شطر الإيمان، والحمد لله تملأ الميزان، وسبحان الله والحمد لله تملآن أو تملأ ما بين السماء والأرض، والصلاة نور، والصدقة برهان، والصبر ضياء، والقرآن حجة لك أو عليك. كل الناس يغدو فبائع نفسه فمعتقها أو موبقها. رواه مسلم.
عن أبي مالك የማሊክ አባት በመባል የሚታወቁት አልሓሪት ስማቸው ደግሞ ሐሪት ነው። እብን ዓሲሚን እሳቸው ደግሞ የማን ልጅ ናቸው? የዓሲም ልጅ ናቸው። አልአሽዓሪይ የአሽዓሪይ ጎሳ የሆኑ ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸውና ቃል አሉ እሳቸው ማን ሐሪት ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ እንዲህ ብለዋል ብለው ሊያስተላልፉልን ነው። አጠሁሩ ንጽህና እኮ ሸጥሩል ኢማን የኢማን ግማሽ ነው። ወልሐምዱሊላህ ምስጋና ሁሉ ላላህ ነው የምትለው ደግሞ ተምለኡል ሚዛን ሚዛንን ትሞላለች። ወሱብሓነላህ ላላህ ጥራት ይገባው ደግሞ የምትለው ወልሐምዱሊላህ እናም ደግሞ አልሐምዱሊላህ ምስጋና ሁሉ ላላህ ነው የሚለው ተምለአን ይሞላሉ። አው ተምለኡ ወይንም ደግሞ ትሞላለች። ምንን ትሞላለች? ማ በይነ ሰማኢ ወልአርድ በሰማያትና በምድር መካከል ያለውን ትሞላለች። ወሰላቱ ኑሩን ሰላት እኮ ብርሃን ናት። ወሰደቀቱ ቡርሃን ሰደቃ ደግሞ ልክ እንደዚሁ ምንድናት? ማስረጃ ናት። ወሰብሩ ድያኡን ትዕግስት እኮ ነጸብራቅ ነው። ወልቁርአኑ ቁርአን እኮ ያላህ ቃል ሁጀቱን ለክ ላንተ ማስረጃ ይሆንሃል። አው አለይክ ወይንም ደግሞ ባንተ ላይ ማስረጃ ይሆንብሃል። ኩሉ ናሲ የግዱ እያንዳንዱ ሰው እኮ ያነጋል። ፈባይዑን ነፍሰሁ ነፍሱን የሚሸጥ ሆኖ ያነጋል። ፈሙዕቲቁሃ ከዛም በኋላ ወይ ነፃ ያወጣታል። አው ሙቢቁሃ ወይንም ደግሞ ምን ያደርጋታል? ያጠፋታል ነፍሱን። ረዋሁ ሙስሊም ኢማሙ ሙስሊም ዘግበውታል። እኔው ኢንሻአላህ ይህንን ሐዲስ በሰፊው። አጠሁሩ ጠሁር ማለት ንጽህና ማለት ነው። ሸጥሩል ኢማን የኢማን ግማሽ ነው። ሁለት ተፍሲር ተሰጥቶታል እዚህ ጋር። አንደኛ ዛሂረን ከላይ ማለት ነው፣ ውዱ ማድረግ ያለ ውዱ ሰላት ስለሌለ ነጃሳን ማስለቀቅ ስላለብን ለኢባዳችን ማለት ነው። ከላይ በሚታየው ውዱ ማድረግ የሰላቱ ግማሽ ነው። ጠኋራ ከሌለ ምን የለም? ሰላት የለምና ማለት ነው። ሁለተኛ ደግሞ ማዕናዊ በውስጥ የሚሰሩ ኢማንን ይመስል ሰውየው ከሽርክ ካልጸዳ ምን አይሆንም ማለት ነው። ሌሎች ተግባሮችን እፈጽማለሁ ብሎ ቢሞክር ስራው ጠቅላላ ውድቅ ይሆንበታል። ስለዚህ አጠሁሩ ጦሃራ ሸጥሩል ኢማን የኢማን ግማሽ ነው። ወልሐምዱሊላህ ምስጋና ሁሉ በጠቅላላ ለአላህ ነው የሚለው ደግሞ ተምለኡል ሚዛን ሚዛንን ትሞላለች አለ። እንግዲህ አላህን ማመስገን ከእያንዳንዱ ባሪያ ላይ ግዴታው ነው ማለት ነው። ለኢን ሸከርቱም ለአዚደነኩም አለ አላሁ ስብሓነሁ ወተዓላ፣ ብታመሰግኑ እጨምርላችኋለሁ አለ። ወለኢን ከፈርቱም ብታስተባብሉ ግን ኢነ ዓዛቢ ለሸዲድ ቅጣቴ የበረታ ነው አለ። ሐቂቀተን ደግሞ ሊመሰገን በሙሉነት የሚገባው ረበል ዓለሚን ብቻ ነው። አልሐምዱሊላህ እንላለን። ምስጋና ሁሉ በጠቅላላ ለረበል ዓለሚን ለአላህ የተገባ ነው። ወሱብሓነላህ ጥራቻ ይገባህ የሚለው ቃል ደግሞ አላህ ነአም ጥራቻ ይገባው። ለሱ መሀይማን፣ ከሃዲያን፣ አጋሪያን፣ ሙናፊቆች ከሚያስቀምጡለት ባህሪና መገለጫ ሁሉ የጸዳ ነው ማለት ነው። አንደኛ ለምሳሌ ነሷራዎች ለአላህ ልጅ አለው ይላሉ። አላህ ከዚህ የጸዳ ነው። ሙሽሪኮች ሙሽሪኩል አረብ ምን ይላሉ? መላኢካዎች የአላህ ሴት ልጆች ናቸው ይላሉ። አላሁ ስብሓነሁ ወተዓላ ከዚህ የጸዳ ነው። አሁንም ደግሞ ይሁዳና ነሷራዎች ምን ይላሉ? ፈጣሪ ሰማይና ምድርን በውስጡ ያለውን በጠቅላላ በ6 ቀን ፈጠረና ሰባተኛው ቀን ላይ ሲደክመው በጀርባው ተኛ ይላሉ። ይሄ ሁሉ ደግሞ ምንድነው? ጥራቻ ይገባው ከዚህ ሁሉ ጌታችን ረበል ዓለሚን ወማ መሰና ሚን ልጉብ ድካም የምትባል እኮ አላገኘችንም ይላል። ሰማያትን ምድርን መፍጠር ያለበትን ሁሉ ፈጥሮ ማለት ነው። ምክንያቱም ኢዛ ቀዷ አምረን አንድን ነገር ሲፈልግ አን የቁለ ለሁ ኩን ሁን ይለዋል፣ ፈየኩን እሱም ደግሞ ይሆናል ያ ነገር ማለት ነው። አይተኛም፣ አያንቀላፋም። አንዲትም ነገር የለችም እዚህ ፍጥረተ ዓለም ላይ ያለሱ እውቀት፣ ያለሱ እይታ፣ ያለሱ መስማት የምትከሰት ማለት ነው። ሁሉን ነገር ይሰማል፣ ጥራቻ ይገባው። ሁሉን ነገር ያያል፣ ጥራቻ ይገባው። ከፍጡራኑ ጋር የማይመሳሰል ነው። ለሱ ደግሞ የሚጸድቁለት ባህሪዎች አሉ። እሱ ባጸደቀው መልክ እናጸድቃለን ማለት ነው። ቁል ሁወ አላሁ አሐድ በል አላህ አንድ ነው። ይሄው አንድነቱን እናጸድቃለን። አላሁ ሶመድ አላህ የፍጡራኑ ሁሉ መጠጊያ ነው። ይህንንም እናጸድቃለን። አሶመድ ከስሞቹ አንዱ ነው። ልክ እንደዚህ ስምና ባህሪያቱን በጠቅላላ ለራሱ ያጸደቀውን እኛም እናጸድቃለን። ምን በማድረግ? ሳናመሳሰል ማለት ነው። ስለዚህ ወሱብሓነላህ ጥራቻ ይገባ። ሚስት የለህ፣ ልጅ የለህ፣ ወላ ወንድ ልጅ የለህ፣ ወላ ሴት ልጅ የለህ። አታንቀላፋ፣ አታንጎላጅ፣ አትተኛ፣ አይደክምህ። ጥንት ብቻህን የነበርክ ኋላ ብቻህን ቀሪ፣ አሸናፊ፣ እጅግ በጣም አዛኝ፣ እጅግ በጣም ሩህሩህ፣ አንተ መሃሪ፣ አንተ ለባሪያዎችህ ተመላሽ፣ ከእናት ከአባታቸው በላይ አዛኝ፣ ተንከባካቢያችን የመሳሰለውን እያልን እናጸደዋለን ማለት ነው። እሱ ወልሐምዱሊላህ አሁንም ደግሞ እና አሉ ወሱብሓነላሂ ወልሐምዱሊላህ ጥራቻ ይገባህና ምስጋና ሁሉ በጠቅላላ ላንተ ነው የሚለው እኮ ተምለአን ይሞላሉ፣ አው ተምለኡ ወይም ደግሞ ይሞላሉ። ምንን ይሞላሉ? ማ በይነ ሰማኢ ወልአርድ በሰማያትና በምድር መካከል ያለውን ይሞላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከምድር እስከ ሰማይ ድረስ 500 ዓመት ያስጉዛል አሉ። አውቀን በእውቀት ኢኽላስ ኖሮን አስተንትነን ካልናቸው ይሄን ያህል ደረጃ እንዳላቸው ልናቅና ሁልጊዜም ቢሆን አንደበታችን ከዚክር ሊዘናጋ እንደማይገባ ልናቅ ይገባናል። ይኸው ወሱብሓነላሂ ወልሐምዱሊላህ ጥራቻ ሁሉ ለረበል ዓለሚን ለአላህ ነው፣ ምስጋናም ሁሉ ደግሞ ልክ እንደዚሁ ለአላህ ነው ካል 500 ዓመት የሆነውን በምን በምድርና በመጀመሪያው ሰማይ፣ በመጀመሪያው ሰማይና በሁለተኛው በእያንዳንዱ ሰማይ በመካከላቸው ያለው ምንድነው? የ500 ዓመት ጉዞ የሚያስኬድ ጉዞ ነው ማለት ነው። እንግዲህ ይሄንን ጥርት አድርጎ ያለ ሰው ይሄን ሁሉ ይሞላለታል እየተባለ ነው። ስለዚህ የአላህ ባሪያዎች ሆይ እንዳንዘናጋ። ወሰላቱ ኑሩን፣ ሰላት እኮ ብርሃን ናት። የውመል ቂያማ ብርሃን ትሆነዋለች። በዱንያ ከጨለማ ትጠብቀዋለች። በትክክለኛ የሆነችውን ሰላት የሰገደ ሰው ማለት ነው። አላህ ስለ ሙናፊቆች ምን ሲል ይናገራል? ኢነሃ አለ ለከቢረቱን ኢላ አለል ኻሺኢን። እቺ ሰላት የተባለችው ጉዳይ እኮ አላህን ፈሪ ለሆኑ ሰዎች እንጂ ለሌሎቹ እኮ ትከብዳለች አለ። ለመናፍቃን በተለይ የኢሻና የፈጅር ሰላት እንደሚከብዳቸው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። አላህ ከንፍቅና ይጠብቀን። እነሱ ደግሞ ወደ ሰላት ሲመጡ የተሰላቹ ሆነው ነው የሚመጡት። ስለዚህ እቺ ሰላት የተባለችው ጉዳይ ሙናፊቅና ሙስሊምን የምትለይ ናት። ካፊርና ሙስሊምን፣ አጋሪና ሙስሊምን የምትለይ ጉዳይ ናትና እውነትም ብርሃን ናት። የአላህ ባሪያዎች ሆይ እቺን ብርሃናችንን አጥብቀን እንያዝ፣ በወቅቱ እንስገድ፣ በአላህ ቤቶች ላይ ተሰብስበን እንስገዳት ማለት ነው። ወሰደቀቱ ቡርሃን፣ ሰደቃ እኮ ማስረጃ ናት። አንድ ሰው ኢማን እንዳለው ማስረጃ ነው። ሰደቃን ሲሰድቅ ካየነው ማለት ነው። ውስጡን የሚመረምረው አላህ ብቻ ነው። ለሰውየው ግን የኢማን ምልክቱ የሰው ልጅ አላህ እንዳለው ወቱሒቡነ ልማለ ሑበን ጀማ፣ ገንዘብን በጣም መውደድን ትወዷታላችሁ አለ። ገንዘብን የሰው ልጅ ከመውደዱ ጋር ምን ያደርጋል ማለት ነው? ሰደቃ የሚሰድቅ አለ። ስለዚህ ይሄ መሰደቁ ወሰደቀቱ ቡርሃን፣ ሰደቃ ማስረጃ ነው። የኢማን ፍሬ ሰውዬ ውስጥ እንዳለ ማስረጃ ነው። ምን ከሌለበት ይዩልኝ ይስሙልኝ ከሌለበት ማለት ነው። አላህ ከዚህ በሽታ ይጠብቀን። ወሰብሩ ዲያ፣ ሶብር ትዕግስት እኮ ደግሞ ምንድን ነው? ነጸብራቅ ነው። ብርሃን ብርሃን ማሳየት ብቻ ነው። ነጸብራቅ ግን ሲኖረው በአይንህም ለማየት አትችልም። ከባድ ነው ሶብር ማለት። አንደኛ ሶብር ሶስት ነገር ይይዛል። አንደኛው ምንድን ነው? አላህን መታዘዝ ራሱ ሶብር ይፈልጋል። ሁለተኛስ ወንጀሎችን መራቅ ራሱ ደግሞ ሶብር ይፈልጋል። በቃ ይቅርብኝ፣ እቺ ዱንያ አጓጊ ብትሆንም ዝሙቱ፣ ወለዱ፣ ገንዘብ ማብዛቱ፣ በሐራም መከሰቡ፣ ይሄ ሁሉ አጓጊ ቢሆንም ባላህ ሕግ ላይ ቀጥ ልልና እነዚህን ሁሉ ወንጀሎች ልተው ይገባኛል። ቆንጆ ሴት ልታይ አሁን ትችላለህ። ወይኔ እቺንማ መጨበጥ አለብኝ እንዳትል። ምርጥ ሰው ከኛ ሁሉ በላይ አላህ ዘንድ ውድ የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ሴት አልጨብጥም ብለዋል። ስለዚህ ወንጀልን መራቅ ራሱ ምን ይፈልጋል? ትዕግስት ይፈልጋል። ሁለት አየን ማለት ነው። ሶስተኛ አላሁ ስብሓነሁ ወተዓላ ውሳኔን ሲወስን፣ ምንወዳቸውን ሲወስድብን ሲሞቱ ማለት ነው። አደጋ ሲደርስብን፣ ገንዘብ ስናጣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ኢና ሊላህ እኛ እኮ የአላህ ነን፣ ወኢና እኛ እኮ ኢለይሂ ራጂዑን ወደ እሱ እኮ ወደ አላህ ተመላሽ ነን ማለት ብቻ ነው የሚጠበቅብን ማለት ነው። ወልቁርአኑ ቁርአን ሁጀቱን ለክ ላንተ እኮ ማስረጃ ይሆንሃል። ከሰራህበት፣ ቀጥ ካልክበት፣ ከቀረኸው፣ ካነበብከው፣ ከተፋረድክበት ላንተ የውመል ቂያማ አማላጅ ይሆንሃል፣ ማስረጃ ይሆንሃል። አው አለይክ ወይም ደግሞ ባንተ ላይ አስረጂ ሆኖ ማስረጃ ሆኖ ይቀርብብሃል። ይሄ ሰውዬ እኮ በዚህ ቁርአን አልሰራም ብሎ ይመሰክርብሃል። ስለዚህ ይመሰክርልሃል መልካም ሰው ከነበርክ፣ ወይ ደግሞ ይመሰክርብሃል። ስለዚህ ቁርአንን አጥብቀን እንያዝ። ዛሬ እነ ቁርአን በምን ተለውጠዋል? በነሺዳ ተለውጠዋል፣ በሙዚቃ ተለውጠዋል፣ በመንዙማ ተለውጠዋል። እነዚህን ሶስቱን እርግፍ አድርገን እንራቅና ወደ ጌታችን ቃል እንመለስ። ከቀራ ነው ለእያንዳንዷ ሐርፍ 10 ሐሰና እናገኛለን። ከሰማነው ዝም ብለን ከሰማነው አላህ ምን አለ? ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን። ቁርአን ሲቀራ ጸጥ ብላችሁ አዳምጡ ይታዘንላችሁ ዘንድ አለ። እኛ ደግሞ በጣም የሚያስፈልገን የረበል ዓለሚን እዝነት ነው ማለት ነው። ኩሉ ናስ ሁሉም ሰው እኮ የግዱ ያነጋል። ጠዋት ይነጋል አይደለ? ሲነጋ ምን ይሆናል? ሁሉ ሰው ከቤቱ ይወጣል፣ በሽተኛ ካልሆነና በሆነ ጉዳይ ቤቱ ካልቀረ በቀር። ፈባይዑን ይሸጣታል እኮ ነፍሰሁ ነፍሱን ይሸጣታል በጠዋት ማለት ነው። ፈሙዕቲቁሃ ያቺ የተሸጠችውን ነፍስ ወጥተናል ለፈተና ማለት ነው። ምን አላህን ፈርቶ ከዋላት፣ አላህን በመውሳት ላይ፣ ኢልምን በመፈለግ ላይ፣ ለሰዎች መልካምን በመጠቆም ላይ፣ ለቤተሰቦቹ መልካም ስራን በመስራት ላይ አላህ የወደደውን ከሰራ ፈሙዕቲቁሃ ነፃ ያወጣታል። አው ወይንም ደግሞ አላህን ካመፀ፣ በጀህል ላይ ከተጨማለቀ፣ በሐሜት ላይ፣ በዘፈን ላይ፣ በኳስ ላይ፣ በዜና ላይ እያለ አኼራውን ረስቶ ልቡ ጭልጥ ካለ አው ሙቢቁሃ ወይንም ደግሞ ያከስራታል፣ ያጠፋታል፣ ነፍሱን ይሸጣታል፣ ነፍሱን ማለት ነው። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። ማብራሪያን ጨምር ኢንሻአላህ ከወንድማችን ኢብን ሙነወር ኪታብ ላይ ማለት ነው። ንጽህና የኢማን ግማሽ ነው የሚለው በሌላ ዘገባ ውዱእ የኢማን ግማሽ ነው በሚል መጥቷል። ሰሂሁል ጃሚዕ 7152 ላይ ይህ የውዱን የላቀ ዋጋ ያሳያል። ኢማን የሚለው ደግሞ ሰላት ማለት እንደሆነ ብዙ ምሁራን ገልጸዋል።
አላህም በቁርአኑ ሰላትን ኢማን ብሎ ጠርቷታል። አልበቀራ 143ኛው አንቀጽ ማለት ነው። ስለዚህ በአንድ ላይ ውዱእ የሰላት ግማሽ ነው የሚለውን መልእክት ይኖረዋል ማለት ነው። ከዚህ በፊት አይተናል ምን መሆኑን፣ ያለ ውዱእ ሰላት እንደማይኖር ማለት ነው። ሁለተኛ፣ ሰላት ብርሃን ነች ማለት ሰላት የልብ ብርሃን፣ የፊት ብርሃን፣ የመቀናት የሂዳያ ብርሃን፣ በቅያማ ቀን ብርሃን ነች ማለት ነው። ሰደቃ ማስረጃ ነች ማለት ነፍስያ የምትጎተጉት ሆና ሳለ ሰው ገንዘቡን አውጥቶ መለገሱ አማኝነቱን መስካሪ ነው ማለት ነው። ትዕግስት አንጸባራቂ ነው ማለት ልክ እንደ ፀሐይ ብርሃን ግለታማ ነጸብራቅ አለው ማለት ነው። የፀሐይ ብርሃን ከነጥቅሙ ግለቱ ያቃጥላል። ልክ እንዲሁ ትዕግስትም ሲታመቅ የሚፈታተን ግለትና ምሬት አለው። ለቻለ ግን ፍሬው ያማረ ነው። ጃሚዑል በያን 238 ላይ ተጠቅሷል። ከሐዲቱ የሚወሰዱ ቁም ነገሮች ሰላት ኢማን እንደሆነና ውዱእ ደግሞ የዚህ ኢማን ክፍል እንደሆነ፣ ኢማን ከልብ እምነት በተጨማሪ በምላስ መናገርና በአካል መተግበርን እንደሚያካትት፣ በበጎ ስራ እንደሚጨምርና በአመፅ እንደሚቀንስ፣ በቅያማ ቀን የሰዎች ስራዎች የሚመዘኑበት ሚዛን እንዳለ፣ ለምላስ እጅግ ቀላል የሆኑ ሱብሓነላህና አልሐምዱሊላህ የሚሉት ዚክሮች ምን ያክል የሚያስደምም ምንዳ እንዳላቸው፣ ሰላት በአግባቡ ለሚሰግዱት የአላህን እርዳታ የሚያጎናጽፍ፣ ከጥፋት የሚያቅብ እንዲሁም እውነትን ከሐሰት ለመለየት የሚረዳ ብርሃን እንደሆነ፣ ለምድራዊ ዓላማ ሳይሆን አላህን ብቻ በማሰብ የሚፈጸም ሰደቃ ምጽዋት የፈጻሚውን አማኝነት የሚጠቁም ማስረጃ እንደሆነ፣ ትዕግስት አላህን በመታዘዝ መታገስ፣ ክልከላዎቹን በመራቅ መታገስና ቢመረንም ቢደላንም ውሳኔዎቹን በጸጋ በመቀበል ላይ መታገስ በውስጥ ሲታመቅ ከሚፈጥረው ግለቱና መስዋዕትነቱ ጋር እርሱ ትልቅ የሙእሚን ብርሃን እንደሆነ፣ ዛሬ ለቁርአን ያለን አያያዝ ነገ ቁርአን በእኛ ላይ የሚኖረውን መልስ እንደሚወስን፣ ዱንያ ላይ ሁሉም ሰው ነፍሱን ለገበያ እያቀረበ እንደሆነና እንደ ግብይቱ ሁኔታ አትራፊም ከሳሪም እንዳለ፣ እውነተኛ ነጻነት ማለት ስሜትን ተከትሎ መንገድ ሳይሆን ለአላህ ሕግ ተገዢ መሆን እንደሆነ ከሐዲሱ እንማራለን ማለት ነው። የአላህ ባሪያዎች ሆይ፣ የዛሬው ትምህርታችን በዚህ ያበቃል። አላሁ ስብሓነሁ ወተዓላ እውቀት ይስጠን፣ መጨረሻችንን ያሳምርልን። ከኒፋቅ፣ ከሸክ፣ ከሸር፣ ከሽርክ መጥፎ ከተባሉ ነገሮች በጠቅላላ አላህ ይጠብቀን። መልካም ለተባሉት ነገር በጠቅላላ አላህ ይወፍቀን። አላሁ ስብሓነሁ ወተዓላ የኢኽላስ ባለቤቶች ያድርገን። ወሰለ ላሁማ አላ ነቢይና ሙሐመድ ወአላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ።